ሰው ጋር የማታገኘው ነገር ፈጣሪ ካለ።
በግልጽ ማለት የውስጥሽ አሁን አንቺ ውስጥ እውነት ብዙ ያልወጡ ሚስጥሮች አሉ።
በህይወቴ ላይ እስቲ የሆነ ነገር አድርገሽ ደግሞ መኖርሽን proof አድርጊ።
ይሽ ራስ ማጥፋት መፍትሄ ሆኖ አያውቅም።
ያ ሁላ ቀለበቱ ላይ የነበረውን ሰው አይተሽዋል?
አዎ።
የት ሄዱ?
እነኝስ ቢሆኑ depression ውስጥ የከተቱሽ?
አንዳንዴ ለሰው መረማመጃ ትሆኛለሽ ሳታውቂው።
ይሄ እኮ በሽታ ነው።
መዓት ጓደኛ እኔ ነበረኝ ምናምን፣ ግን ባመንኳቸው ልክ እየካዱኝ በጣም ክፉ ሆኜ አይቼዋለሁ። ምክንያቱም ጥሩ ሆኜ ምንም ያገኘሁት ነገር አልነበረም በሰዓቱ። እዛ ጭንቀቴ እንደዛ ሲያደርገኝ በእኔ ብዙ የተጠቀመ ሰው አለ። ብር አይበቃኝም፣ ምን እንደማደርገው አላውቅም። ሶስት መረጥኩኝ፦ መታነቅ፣ ሬሳ ማድረቂያ መጠጣትና ከፎቅ መዝለል።
በስመ አብ። የጎደለሽ ነገር የለም። አልተራብሽም፣ አልተጠማሽም።
ምንም ነገር በህይወቴ ላይ እስቲ የሆነ ነገር አድርገሽ ደግሞ መኖርሽን proof አድርጊ።
ይሽ
ምንድን ነው የሚባለው? ሳያዩ ያመኑ ብፁዓን እኔ ጋር ይሰራል።
ብፁዓን ናቸው።
ትናንሽ ቤቶች ሄደው ሲፈልጉ እሱ ገሳ ውስጥ ቀጥ ብሎ የመጣውና መጥቶ ጠየቀ። የሚገርምሽ ደግሞ እኔ በጣም ከሆነ ጊዜ በኋላ ሰው ተጠራጣሪ ከመሆኔ የተነሳ እዛ ገሳ ውስጥ ሲይዝ ከመጣ ማንም ሰው እሷን ብሎ ከመጣ የለችም፣ private እንድትጠብቁ አስጠንቅቂ።
በስመ አብ።
ከዛ አላይ ማንም የለም አሉት reception። ከዛ ተደወለልኝ ከ reception፣ ሰው መጥቶ ነበር አንቺ የሚፈልግ ምናምን አሉ። ከዛ እና ምን አልሻቸው? አይ የለችም አልኳቸው። እሺ ጥሩ፣ እላይ ሆኜ እንደዚህ ያያቸው አሉ ሲተረማመሱታል። ከዛ ሳስበው እንዴት አወቀ? እንዴት ሊመጣ ቻለ? ስልኬ ጠፍቷል። በስልኬ እንደው location እንዴት
Live location ኖሯል። Live location።
ገረመኝ፣ በጣም ገረመኝ። ከዛ ወጣሁኝ በሌላ በር ወጣሁ። እነሱ እዛ ቆመዋል። ተጠራጥሯል። Yes ተረባል። በጣም ተጠራጥሯል። ማለት ሲነግረኝ sure ነበርኩ እዚህ እንደምትሆኛል። ከዛ ትዝ ሲለኝ ደግሞ እቃዬ ልወስድ ስመለስ፣ እኔ እስከዛ ሰዓት ይቆያሉ ብዬ አላሰብኩም። ስመለስ የአንዱ ወንድሜ ጓደኛ ያችት አለ መጣ። ለምን መጣችሁ ልበላቸው። ከዛ እራት እንብላ ነው፣ ትንሽ መሽቶ ነበር። ወደ 4 ኪሎ አካባቢ ሄደን ተሰብስበን እራት እየበላን፣ የሚገርምሽ እህቶችሽ የኔን ያህል አያውቁሽም አለኝ። እንዴት ምናምን ስለው የሆኑ ትናንሽ ቤቶች ነው ሲፈልጉሽ የነበር፣ እኔ አውቅሻለሁ፣ አንቺ ምቾት ነው የምትወጂው። በጣም የሳኩት የዛን ቀን። ከዛ በኋላ ትንሽ ይሄ ራስ የማጥፋት ስሜቱ ምናምን አለ፣ ግን ትንሽ በቃ ቤት መመለስ አለብሽ፣ ከወጣሽም ደግሞ በስነ ስርዓት ያለሽበት ታውቆ ተከራይተሽ ምናምን እንጂ እንደዚህ ምናምን አለኝ። ትንሽ ተሰማኝ ሲናገሩኝ እነሱ፣ እንደዚህ አይደለም ነገሮችን ማስተካከል የምችው ምናምን ምናምን፣ ጭንቀትሽ ምን እንደሆነ እኔ ራሴ አላውቀውም የምነግርሽ በጣም እኔ ራሴ አላውቀውም።
Depression በሽታ ነው።
No ሰው አስቀይማለሁ በጣም።
ድንገት።
ግን like ካረኩት በኋላ ነው የሚሰማኝ እና ብዙ ሰው አርቄያለሁ በነገራችን ላይ። በዚህ አጋጣሚ በጣም በቃ ይቅርታ ማለት ነው መጨረሻ ላይ
Understand ያደርጉሻል። ይሄ እኮ በሽታ ነው በነገራችን አታውቂውም።
በሰዓቱ ምንም Even ሰው አዝኖ አይሰማኝም፣ ምንም አይመስለኝም።
አዎ፣ ብዙ
እንዲህ እያለ ቤተሰብም በጣም የተፈተነበት ጊዜ ነበር 2015፣ በጣም ከባድ ከባድ።
ለአንቺ ያው
ሰዎች አሁን ሱስ የሚመስላቸው ይሄ ጫቱ፣ ሲጋራው እሱ ብቻ ይመስልሻል ሱስ፣ ግን አይደለም። ብዙ አይነት ሱሶች አሉ። እኔ ሱስ ኖሮብኝ አይደለም በሰዓቱ፣ ግን በሰዓቱ ደግሞ ከሰዎች ጋር በጣም የሚያጋጩኝ ነገሮች አሁን ግልጽ አድርጌ አላወራቸውም፣ ግን በጣም ከሰዎች ጋር የሚያጋጩኝ ነገሮች ግን ለእኔ ደግሞ ሱስ ያልመሰለኝ ግን ሱስ የሆነብኝ ነገር ነበር በሰዓቱ፣ ገባሽ? እና አንዳንዴ ለሰው መረማመጃ ትሆኛለሽ ሳታውቂው። በሰዓቱ እኔ እንደኔ ጓደኛ የነበረው ሰው አልነበረም። ግርግር እወዳለሁ እኔ፣ መዓት ጓደኛ እኔ ነበረኝ ምናምን፣ ግን ባመንኳቸው ልክ እየካዱኝ።
እሱ ምናልባት የጎዳሽ ሊሆን ይችላል።
ከዛ እኔም ከዛ በኋላ ለሰው ልጅ ያለኝ ነገር በጣም ክፉ ሆኜ አይቼዋለሁ። ምክንያቱም ጥሩ ሆኜ ምንም ያገኘሁት ነገር አልነበረም በሰዓቱ ስለሽ በጣም አስከፍተውኛል፣ አዝኛለሁ።
የሆነ አምነሻቸውን ነገር ስትይ ቤተሰብ ድረስ እስከመሄድ ነገር እነሱና እኔ በጣም ጎድተውኛልና እንደዛ ከሆነ ደግሞ ምን አገባኝ፣ ለሰው ለምን አስባለሁ ስልሽ የኔ እዛ ጋ እንደዛ ጭንቀቴ እንደዛ ሲያደርገኝ በእኔ ብዙ የተጠቀመ ሰው አለ። እኔ ግን ከዛ በኋላ ላይ የሆነ ነገር ሲመጣ ማን ነው ፊት ለፊት ያለው? እኔ።
አንቺ ነሽ።
ማን ነው ጥፋተኛ? እኔ ነኝ። ገባሽ? አንዳንዴ ለሰዎች የሆነ private ኣቸውን ጠብቀሽ የሆነ ነገር ስታደርጊ ያቺ እንትኗ moment ቷን ያልፏታል። አንቺን መረማመጃ ያደርጉሻል።
አድርገውሽ።
እነሱ ያኔ አይጠየቁም። አንቺ ነሽ የምትጠየቂው። ምክንያቱም አንቺ ነሻ።
እነኝስ ቢሆኑ depression ውስጥ የከተቱሽ ታሰላስይ?
ስልሽ የሆነ አንዳንዴ የሆነ ነገር ለማቆም ብለሽ እምቢ ብሎሽ ያውቃል።
አዎ።
ዛሬ በቃ ዛሬ ወስኛለሁ ብለሽ ነገ ራስሽን እዛው ላይ አግኝተሽው እንደዛ እየሆነ መጣኝ።
ታገኘዋለሽ። አዎ።
ብር አይበቃኝም።
Okay።
ምን እንደማደርገው አላውቅም። ምን አድርጌው ነው አሁን አልነበረም እንዴ ብር እስክል ድረስ አላውቀውም። ይጠፋል።
ይሄ እኮ በጣም ጸበል የሚያስፈልገው።
ከዛስ? ምንም አይመስለኝም። እኔ አልለፋሁበትም።
አዎ፣ አልለፋሽበትም። አዎ።
ምንም አይመስለኝም። ግን ለምን ደግሞ ላለሁ ለምንድን ነው እንደዚህ ለሰዎች በጣም አወጣለሁ። በሰዓቱ በነበሩኝ ጓደኞቼ ለምሳሌ share አናረግም ነበር። እኔ ነበርኩ የማወጣው።
ፈልገሽ ነው?
ፈልጌው ነው። ግን ደግሞ የሆነ ሰዓት ልክ ከቤት ስገባ ደግሞ ለምንድን ነው ለምን ምናምን አለ።
ያደረኩት? አዎ።
ከዛ ደግሞ እንዴ ጓደኛ ማለት ጓደኝነት ታዲያ ምን ላይ ነው ይጥፋ ምናምን ብዬ ደግሞ ራሴን የሆነ ራሴ ይሄ ራሴን ጥፋተኛ ላለማድረግ እታገላለሁ በደንብ።
ያው ምክንያት ትፈጥሪያለሽ። አዎ።
ምክንያት ለጥፋቴ ምክንያት።
በነገራችን ላይ ይሄ መንፈስም ነው የሚባለው የሆነ ነገር ይኖራል። በጸበል በምን ሊወጣ የሚችል ነገር ነው።
አዎ፣ በሰዓቱ ትንሽ የመንፈስም ችግር ነበረ።
አዎ።
እኔ ያው አላቅም እንደተነገረኝ
አዎ። ጸበል ሄድሽ?
አጋጣሚ ነው። ጸበል ሄጄ ሳይሆን የሆነ ጊዜ ማጅራቴን ይዘኛል እና መንገድ ላይ እየሄድኩ ምናምን ቀኝ እግሬ ቆሟል።
አዎ።
እሱ ችግር ሲያዩ ምናምን ከዛ አንድ ቀን ወንድሜ ቤት ቁጭ ብለን ድንገት አመመኝ።
Okay። መንፈሱ
በቃ አይምሮ እዚህ ጋር ነው የሚጨመድደኝ። ማለት እንዲህ እንዴት ነው ሰው መጥቶ እንዲህ ሲይዝሽ እንደዛ ነው feel የማደርገው እና እንቅልፍ ይወስደኛል። እንቅልፍ አይደለም ግን እንቅልፍ ይወስደኛል።
እንደዛ አድርጎ
ከዛስ አንቺ የምታወሪው ወሬ እንዴት ነው ለእኔ ሩቅ ሆኖ ሩቅ ሆኖ የሚያወራ ሰው ይሄ እንቅልፍ ላይ ሆነሽ እንደዛ ነው የሚሰማኝ፣ ይሰማኛል እኮ።
ኤኮ ኤኮ አዎ።
ከዛ ግን ልክ ስነቃ ደግሞ መልሶ ይጨመድደኛል። ይሄ ምልስ እንትን አይነት ነገር። ከዛ ወንድሜ በሰዓቱ አስተኙኝ አይዞሽ ምናምን ብለው ዶክተሩ ነግሯቸዋል። Stress ም ስላለ እንደዚህ አይነት ነገር ሲገጥም ያው መጥፎ ቦታ አትውደቅ እንጂ ውሃ ምናምን አድርጉላት፣ ሽቶ እዚህ ጋር ምናምን አላቸው።
Okay።
እሺ አሉ። እና የዛን ዕለት ግን ተኝቼ መዝሙር ከፈቱ። በስልክ እዚህ ጋር አስቀምጠው መዝሙር ከፍተዋል።
እሺ።
የሆነ ውስጥሽ እንትን እያለ ሲመጣ ታውቆሽ አያውቅም። አሁን ተናደሽ ግን የሆነ እንደዚህ አይነት ስሜት አለ ውስጤ።
አዎ።
ስልኩን ገፈተርኩት። ወንድሜ መጠራጠር ጀመረ።
የሰይጣን ነው።
ዞር አድርጉልኝ እስቲ አጥፉት፣ ምንድን ነው ዛሬ ነው እንዴ የምትሰሙት ምናምን አልኩ። እሺ አለ፣ ምንም አላለም። ጠዋት ይዘውኝ ቤት ወንድሜ ቤት ነበርኩኝ።
ቤተክርስቲያን።
ቤት ሄድን። ሙሉ ቀን ካልወጣው ስላስቸገርኩ በአጥሩላ መዝለል አማረኝ። በቃ አትወጭም፣ የትም ሄድ የለም እኛም አንወጣ አንቺም አትወጭም ተባለ።
እኔ እናት ቤተሰቡ ራሱ ከባድ እኮ።
ሚስቱ በሰዓቱ እርጉዝ ነበረች። እሷም መጣች። ማለት ቤት እዛ ቤት ብቻዋን ነው፣ እሷም እኛ ጋር ልታድር መጣች።
አዎ።
ከዛ ማታ እንዲህ ተሰብስበን ስንጫወት ምናምን ረሳሁት። ከዛ በኋላ ሌሊት ላይ ትንሽ ማመም ነገር ጀመረ። ሲስተር መጽሐፍ ስታነብ አስታውሳለሁ፣ መጽሐፍ ቅዱስ።
መጽሐፍ ቅዱስ። አዎ።
ከዛ በኋላ የተፈጠረው ነገር ከተፈጠረ በኋላ ደህና ከሆንኩ በኋላ እኔ ነገሩኝ እንጂ ከዛ በኋላ መቀየሬን ምናምን አላውቅም።
ይነግሩሻል።
ከዛ ከሆነ ሰዓት በኋላ ግን አለኝ በቃ እኔ አላውቅም፣ ወንድሜ ነው የነገረኝ። ተነሳሽ ልውጣ ልሂድ ሰው ቀጥሬያለሁ አልሻለሁ። የት ነው የቀጠረችው? ያማታል እንዴ? ከዛ እሱም በጣም ጭንቀት ውስጥ ከመሆኑ የተነሳ ሰዓቱን እንኳን አላየም።
አዎ።
ከዛ ስልክ ተደውሎልኛል አልኩ። ስልኬን እኮ ተቀብቻለሁ።
ስማ።
ስልክ እኮ እነሱ ጋር ማለት ተቀብሎኝ ኪስ ውስጥ ስወድቅ ምናምን እንዳይሰበር ብሎ ኪስ ውስጥ አድርጎታል።
አዎ። አዎ።
ከዛ እንዴ ማን ደውሎልሽ ነው? ኧረ በቃ ልሄድ ነው ምናምን ፀጉሬን አበጥራለሁ ተነስቼ ምናምን ስለበስኩ። ከዛ ሰዓቱን ሲያይ 6 ሰዓት ነው። የዛን ቀን አለኝ ይሄ እጅሽ እንደዚህ ዞሯል ሁላ አለኝ። እንደ እኔ ብቻዬን አቃተኝ መያዝ አቃተኝ።
በቃ ትጮያለሽ፣ ጸበል ይረጫል፣ mother ታለቅሳለች ምናምን።
ቤተሰብም ራሱ ከባድ እኮ ነው።
ትንሽ በቃ ሌሊቱ ሙሉ እንደዛ አለፈ። ሊነጋጋ ሲል እንቅልፍ ወሰደሽ፣ ወደ ራስሽ ተመለሽ አለኝ። ጠዋት ነፍስ አባታችን መጡ።
መጡ።
ይሄ ራስን የማጥፋቱ ስሜት ምናምን እሱ ነው፣ አንቺ አልነበርሽ።
አዎ።
የሚገርምሽ እኔ በጣም እንትን ከማለት የተነሳ ራሴን የማጠፋበት መንገድ በጣም ራስ ወዳድ መሆኔን ያረጋገጥኩት በነገራችን ላይ ያኔ።
አዎ፣ ራስ ማጥፋት ራስ ወዳድነት ነው። እንደዛም ነው ራስ ወዳድነት ነው የምልሽ።
Easy መንገዱ የቱ ነው?
ብዙ የሚጎዱት Okay፣ ቶሎ ጸጥ።
ቶሎ ሳልሰቃይ
በስመ አብ ወወልድ
ጉግል ጉግል ገብቼ search አደረኩ።
እ? ወይኔ እናትና አባትሽ በእግዚአብሔር ወይኔ በስመ አብ በጣም ነው የሚጨንቀው።
ከዛ ምንድን ነው ማለት ይሄ ከዚህ በፊት ነው።
አዎ።
ይሄ አሁን የመንፈሱ ነገር ምናምን ሳይታወቅ በፊት አየሁኝ። ሶስት አይነት መንገድ መረጥኩኝ። ጉግል ደግሞ የማይወጣው ነገር የለም እንዳለ list።
አዎ።
ከዛ ሶስት መረጥኩኝ፦ መታነቅ፣ ሬሳ ማድረቂያ መጠጣትና ከፎቅ መዝለል።
በስመ አብ ወወልድ ቅዱስ።
ሶስቱን ያዝኩት በስነ ስርዓት ፕላን አድርጌ።
ምንም እኮ ግን without ምንም የጎደለሽ ነገር የለም። አልተራብሽም፣ አልተጠማሽም፣ የተከለከልሽው የተለየ ነገር የለም።
ምንም ነገር በቃ ምንም ነገር የለም።
ኑሮሽ ጥሩ ነው።
አዎ። ከዛ በኋላ የመጀመሪያ መንገድ ምን አረኩኝ? ከፎቅ መዝለል ይሁን እስቲ እሱን ልሞክረው።
ሴጣን ራሱ የሚገፋው እኮ ነው። አሁን ይሄ ጎግል ላይ ራሱ ማስቀመጣቸው።
ከዛ እኔ የት እገኛለሁ? ፒያሳ አዲስ ህንፃ እየተሰራ ነበር በሰዓቱ እና እዛ ሄደ ጀመር።
ሄድሽ?
አዎ እሄዳለሁ። ረዥም ፎቅ ነው፣ ስንት ፎቅ እንደሆነ አላውቅም። እስከሆነ ፎቅ እወጣለሁ፣ እቆማለሁ፣ አያለሁ አያለሁ፣ ረዥም ሰዓት እወርዳለሁ። ሁለተኛ ቀን እመጣለሁ። በቃ ስለምደው ድፍረቱ ሲመጣ ልሄድ ማለት ነው።
የቤተሰብ ጸሎት እኮ የሚመልስሽ
በቃ ፕላኔ እሱ ነው። እሄዳለሁ እቤት በቃ የዛን ሰዓት እቤት ተስተካከልኩኝ። በጊዜ እገባለሁ
አውቀሽ ነው
ስልሽ በቃ አሁን ደህና ነች የሚል ነገር በቃ ምክንያቱም ሰላማቸውን መስጠት at least ብዬ በሰዓቱ ቤት እዛሽ ፎቅ ጋር እሄዳለሁ፣ እቆማለሁ ያለው ቤት ገብቼ ለጥ እሄዳለሁ፣ እገባለሁ።
እንዲሉ። ከዛ ቤት በሰላም ትገቢያለሽ። Oh my God በእናትሽ
ግን ማታ የሆነ መረበሹ ምናምን ነገር አለ። እናቴን ሳያት specially በጣም ይከፋኛል። እሄዳለሁ ለምዳ ከዛ የሆነ ጊዜ ቆሜ እኔ አላቅም፣ ሴትዮዋ ግን ምን ልትሰራ እዛ ፎቅ ላይ ራሱ እንደወጣች።
የእግዚአብሔር ስራ።
ራይድ ነው የምትሰራው፣ አላቅም።
ለምን ወጣች? ጌታ ነው የላካት።
እና የዛን ቀን ጠርዝ ላይ መቆም ራሱ አላስፈራኝም። ምክንያቱም ምንድን ነው ለመድኩታ፣ ስመላለስ ለመድኩት።
አዎ
እናት ስትለኝ ደነገጥኩኝ። ከዛ ዞር ብዬ አየኋት። አቤት ምናምን ምን እያደረግሽ ነው ያለችኝ። ምንም ምን አረኩኝ ማለት የማታውቀኝ ሴትዮ ደግሞ ልትናገረኝ ነው እንደ ቤተሰብ አይበቃም እንዲህ አይነት ነገር ነው የተሰማኝ።
አዎ።
ምን ሆንኩ ምናምን አልኳት። ከዛ ነይ ውረጂ እስኪ ምናምን አለችኝ። ራይድ ነው የምሰራው ልጆች አሉኝ ምናምን አወራች።
ከዛ ጋር ያለሳለሰች
ከዛ ምንም ወረድኩ አብሬያት ተከትዬ። እኔ የት ነው ቤትሽ ምናምን ነገርኳት ቤቴን።
ጌታ ነው የላካት።
የት መሄድ ትፈልጊያለሽ ላድርስሽ? ራይድ ነው የምሰራው።
ዝም ብላ ነው የመጣችው።
አዎ ራይድ ነው የምሰራው፣ ነይ ላድርስሽ። እህቴ ጋር ውሰጂኝ አልኳት፣ ወደ ልደታ ማለት ነው። ከዛ መኪናው ስለ ልጆቿ ስለ እሷ ምን እንደምታወራ እንኳን አልገባኝም፣ ግን ዝም ብዬ አዳመጥኳት። እናት ትጎዳለች፣ አንቺ ሞኝ ነሽ እንዴ ትለኛለች።
ገባት፣ እሷ ገባት።
ምን እንደሆንኩ እንኳን እኮ እኔ ራሴ አላውቅም። አይደለም እንዴ አንቺ ሞኝ ነሽ፣ ዛሬ ብትቀበሪ እኮ ነገ ሁሉም የራሱን life ይቀጥላል፣ ጠንክሪ እንጂ። እንዴ ይህች ሴትዮ ምንድን ነው የምታወራው? ታውቀኛለች እንዴ እስክል ድረስ ምንድን ነው የምትለኝ? ከዛ ቆሎ እየበላች ነበር። ቆሎ ሰጠችኝ፣ ያዢ ምናምን ብላ ከዛ እያወራን አዎ ቀለል አደረገችልኝ።
ቀለል አደረገችልሽ
ሳወራት እሷ እኔም ትንሽ ደህና ሆንኩኝ። እህቴን አገኘቻት፣ ምከሯት ይችን ያለችው ፎቅ ላይ አገኘኋት እንደዚህ አላለችም።
አለችም።
Sister አታውቅም still አሁን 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 ስትሰዋን አታውቅም።
ወይኔ እናት ከባድ ነው
እና ምከሯት ምከሯት፣ ሁለተኛ ሺ እዛ እንዳላገኘሽ።
አለችሽ። እዛ ብላ
ከዛ እሺ የት ነው sister? ከዛ መንገድ ነው የት ይሆናል አንቺ ደግሞ ምናምን ብዬ እንትን አልኳት። ከዛ ግን ከዛ በኋላ መታነቅ አዎ እንዴ መታነቅ ገና ተንጠልጥዬ እንትን እስክል ድረስ ምናምን እንደዚህማ ልሰቃይም አይሆንም።
አሁንም አልተውሽም። ሰቃይ
በቃ የሬሳ ማድረቂያው ቆንጆ ነው። ምክንያቱም ደግሞ ስትጠጪው ምንድን ነው ሴል ነው የሚያደርቀው አይደል? ይደርቅ ማድረቂያ ያው ሬሳ ማድረቂያ ስሙ ራሱ ይናገራል።
እንጃ አላውቅም። ኧረ በስመ አብ። አዎ
እንደ ድርቅ ያደርገኛል ማለት ነው። እሺ የ sister ባል ቀጥሮኛል ሊያወራኝ። ከዛ ከእሱ ጋር አወራን ምናምን ከእሱ ጋር በቃ ዛሬ እኛ ጋር ትሄጃለሽ፣ ልደታም ስለሆነ እዛ ሳሊተ ምሕረት ተሳልመን እኛ ቤት አለኝ።
የቤት
እሺ አልኩት። ምንም አልመሰለኝም። እኔ እንደምጠጣ ፕላን ስላደረኩ እሺ አልኩት። ገዝቻለሁ already ቦርሴ ውስጥ፣ አዎ ቦርሴ ውስጥ አለ።
ይዘሽዋል? በማርያም ሲያስጠላ፣ በእግዚአብሔር ምን አይነት ነገር ነው የምትነግሪኝ?
መንገድ ላይ አላቅም፣ እኔ ተኝቼ አላቅም። መንገድ ላይ እንቅልፍ ወሰደኝ። እንቅልፍ ሲወስደኝ እሱ አውጥቶታል።
ገምቷል።
አላቅም ገምቶ ይሁን ምን አይቶኝ ይሁን፣ ምክንያቱም ስገዛ ሊያየኝ አይችልም።
ጌታ ሆይ
እሱ አካባቢ አይደለም የገዛሁት፣ already ገዝቼ ነው የሄድኩት እሱ ጋር ስሄድ
የእህትሽ ባል ነው። Wow እግዚአብሔር እየጠበቀሽ በጣም ተአምር እኮ ነው፣ ተአምር እኮ ነው።
እና ተኝቻለሁ። ከዛ ስነቃ ሳሊተ ምሕረት ደርሰናል። ቤተክርስቲያን ውስጥ ነው። ውረጅ፣ አልወርድም፣ አልረግጥም፣ አልረግጥም፣ አልገባም፣ ውረዱ።
ቤተክርስቲያን አልገባም።
ግቢ ውስጥ እኮ ነን፣ እዚህ ደርሰሽ ምናምን፣ አልገባም። መፍትሄ ነው እንዳታስገድዱኝ፣ ሂዱ። በሱ አለፈ። ከዛ ይሄ እንትን የማለቱ እንትን በቃ ተውኩት። ስለዚህ ራሴን ማጥፋትም ፈራሁ፣
እግዚአብሔር መልካም ነው።
ቀላል መንገድም አጣሁ። ስለዚህ ምድር ላይ የማፈልገው ሰው ካለ እኔን ውሰደኝ
ይሻላል፣
እንዲኖር እንደዚህ ብዬ ጸልዬ አስታውሳለሁ።
ይሻላል። ራሱ ራሱ የሚያደርገው ነገር ይሻላል።
ከዛ በቃ እንደዛ ብዬ ከጸለይኩ በኋላ በቃ የሚሆነው ይሁን አለቀ።
እግዚአብሔር መቼም ተውሹ
እህቴ ቤት አደርን። ከዛ ይሄ የመንፈሱ ነገር ያልኩሽ አይ በማግስቱ ዝም ብዬ ቤተክርስቲያን ቤት አቅራቢያ ያለ እዛ ሂጄ ከዛ በቃ ከዛ ጸበል በደንብ እየተደጋገመ መጣ።
ወደሽ ጸለይሽ እዛ ዕለት ሌላ ጊዜ
በህልሜ ተኝቼ አንድ ሴት ለምን ገዳም አትሄጂም? እና ህልሜ ራሱ ገደል አይደለም፣ የሆነ የማታስታውሺው የለም ጨለማ ነው፣ ቆሜ ያለው እና ከሩቅ ሆና ነው የምታወራኝ አለች። በቃ ልሂድሽ አልኩ። እናቴ እሄዳለሁ አለችኝ። እንጦጦ አካኮ አርሴማ እዛ ሄድ። ልክ በሯ ላይ ስደርስ እንባዬ መጣ። ምን እንዳስለቀሰኝ አላውቅም።
እንጦጦ
አዎ ልክ አርሴማ ቤተክርስቲያን ስንደርስ በሯ ላይ ጫፍ ላይ በትልቁ ስዕለ አድኅኖ የእሷ አለ። ልክ ስዕሉን ሳየው አለቀስኩኝ። ከዛ ደግሞ መልሼ እንባዬን ጠርጌ ምንድን ነው ያስለቀሰኝ እንዴ? ገባው። ደስ ይላል። ከዓለም ማለት ስልክ የለ፣ social media የለ፣ በቃ ደስ የሚል ጊዜ፣ አዲስ ሰው ነው የምትተዋወቂው።
ሰላም አለው። አዎ
ገዳሙ ነው፣ ገዳም ውስጥ ነው እና በምበያ ሴት የሚበላበት ሰዓት ላይ ነው ከሰው ጋር፣ ያው ግቢያ ውስጥ አይበላም፣ ትንሽ ራቅ ብለሽ ሄደሽ ሜዳ ላይ ምናምን ነው እና ደስ ይላል። የሆነ ለእኔ አዲስ አዲስ ነገር ስለሆነ እዛ ጓደኞች ፈጠርኩ።
መፈጠር ሆነ።
ወጣቶችም አሉ ወንዶችም፣ ስንበላ እንዲህ ተሰብስበን ማዘር እሷም ሌላ ጓደኞች አገኘች፣ የእሷ ደግሞ ኩዮች የሆኑ እዛ ደህና ሆንኩኝ። በደንብ ስጠመቅ ምን ስል ደህና ሆንኩኝ።
እየወጣ መጣ።
አዎ የሚገርምሽ እዛ ገዳም ሆኜ ታዲያ አንድ ህልም አየሁ። ህልም ሳይ ማንን አየሁ መሰለሽ? ፎቁ ላይ ልዘል ስል የመጣችው ሴትዮ እሷን አየኋት።
እውነትሽን ነው።
ደነገጥኩ ስልሽ አላቃትም። እንዴት አያታለሁ
ስማም
ማለት ክውን ያልኩት ብዙ ጊዜ የማውቀውን ሰው ነው የማየው በህልሜ ወይ ደግሞ የማታውቂው ግን አታስታውሹ። እንዴት እሷን አየኋት?
ስልክም አልተቀበልሽ፣ ምንም አልተቀበልሽ።
ከዛ ከእሷ ጋር ምንም በቃ
አድናሽ ሄደች።
አደረሰችኝ ነው ያለች። እያወራን ምናምን ስለ ልጆቿ ምናምን ምናምን እየነገረችን ሄድን። ቆሎ በላን።
ወይ ታቸውን አይታሽም ይሆናል፣ አይታሽም ይሆናል።
እኔ አላውቅም።
እግዚአብሔር ስራ
ቆሎ በላን። ከዛ ምንድን ነው ያለች? ለሌላ ጊዜ እንደዚህ እንዳታረጊ ይችን ተናግራ ሄደች። ከእህቴ ጋር እንኳን ስልክ አልተለዋወጡም። ከዛ ጊዜ በኋላ እዛ መሄድ በቃ እንሂድ ከተባልኩ ደስታዬ ነው። ከዛ ስለ አድኗ እኔ አላውቅሽም፣ ሰዎች ሲያወሩልሽ ግን እሰማለሁ። ግን በህይወቴ ላይ እስቲ የሆነ ነገር አድርገሽ ደግሞ መኖርሽን proof አድርጊ።
ይሽ
ይቅርታ
እግዚአብሔር ይመስገን። ግን ስማ በጣም የሚገርም ነው።
መኖርሽን አሳይ ብያታለሁ። ገባሽ? እና ልክ ያችን ሴትዮ ሰውየው ሲነግሩኝ በእሷ ተመስላ ስባል ደስ ብሎኛል። Okay አይ በቃ አንዳንዴ ሰው ጋር የማታገኘው ነገር ፈጣሪ ካለ
ታገኛለሽ። እግዚአብሔር ይመስገን። ግን በጣም በጣም የሚገርም ምስክርነት ነው።
ያ በጣም
አይዞሽ አይዞሽ አይዞሽ።
እንጂ በሰዓቱ ያስቸገርኩበት በጣም ይሄ ነው የማትይው በጣም አስቸጋሪ ልጅ ነበርኩ። በጣም በቃ ማለት እናቴ በቃ እንዲህ እያየኋት እንትን ስትል ማለት አንዳንዴ ሰው እንዴት ነው ሲያመው ፊቱ ሲቀየር እንዲህ እያየኋት የተቀየረችበት ጊዜ ነበር። እና በቃ የዛን ሰዓት ልክ እንጦጦ ከሄድኩ በኋላ ግን ደህና ሆንኩኝ ስልሽ በቃ okay እንዲህም አለ እዛ የሚጮሁትን ሳይ ትንሽ ጥንካሬ ሰጠኝ። ሰው እዛ የሚገርምሽ 2 ዓመት 3 ዓመት የቆየ ሰው አለ እዛ ቁጭ ያለ ሰው እና እነሱን ሳይ ደስ አለኝ።
የተጠመቀ።
እግዚአብሔር በጣም እንደሚወደኝ ያየሁበት ጊዜ አለ ግን ብዬ አውቃለሁ እኮ አለ ጌታ ሆይ አለ ግን
ኧረ እሱ አለ፣ እሱ ሁሌም አለ እኮ በጣም
ነው። በሰዓቱ emotional ስትሆኚ አታውቂው የምታወሪው ራሱ። አንዳንዴ ምንድን ነው የሚባለው ሳያዩ ያመኑ ብፁዓን እኔ ጋር ይሰራል።
ብፁዓን ናቸው።
ለምንድን ነው ያላየሁት? ጸሎት ሳደርግ ራሱ ጌታ ሆይ እንዲህ ብለሃል አንተ ቃልህ እንደዚህ ይላል። ግን እኔ ደግሞ proof የምፈልግ ሰው ነኝ።
በተፈጥሮ
ትእዛዝ መሰል የሆነ በቃ እና እንዴ ምናምን አልኩ።
በጣም ነው የሚገርመው ግን እግዚአብሔር።
የሚገርምሽ ቅርብ ጊዜ የእናንተን ዩቲዩብ እንትን እያየሁ ልጅሽ የጳጉሜ አንዱ ጊዜ interview በጣም አያለው By the way እና ትዝ ካለሽ ጽፋችሁ አሽጋችሁ አስቀምጡ።
ማማ። አስቀምጡ።
Okay በእንደዚህ መልክ ይወጣል እንዴ ጭንቀት አልኩ። ከዛ ጳጉሜ 1 okay ጳጉሜ 2016 እኑ ነው የምባለው፣ እኑ ወይ እናቴ ነው። Okay እኑ መቀየር አለባት 2016 አሽጌ አሽጌ አስቀምጣለሁ አልኩ።
ጻፍሽ?
ጻፍኩኝ። የለ አስቀምጠው እምነት ጠፋ ማለት ከዚህ በፊት ካሳለፍኳቸው ጓደኞች የሚሆን ምናምን እምነቴ ጠፍቷል ሰው ላይ።
አሁን ለማን አምኜ?
ተጠራጣሪ ሆኛለሁ። ቁጭ ባረገው ቢያነቡት እነ ሲስተር አንስተው እንደገና ሌላ
ታሪክ ይፈጠራል። አዎ።
ምናምን የጻፍኩትን ቅድድድ አድርጌ ደግሞ ጣልኩት። አሁን ቅርብ ጊዜ ምን ያደርግልኛል በቃ ካወራሁትም ወይ ቤተክርስቲያን ከዛ ምን አመጣው ቤተክርስቲያን እሄዳለሁ።
በስመ አብ።
በማንኛውም ሰዓት ዝም ብዬ እገባለሁ ቤተክርስቲያን ቁጭ ብዬ አወራለሁ። ስለ አድኖ ፊት ቁጭ ብዬ በቃ ግን አንዳንዴ የሚሰማኝ ማለት አፍ አውጥቶ የሚያወራኝ እስኪመስለኝ ድረስ ቁጭ ብዬ።
በግልጽ ማለት የውስጥሽ አሁን አንቺ ውስጥ እውነት ብዙ ያልወጡ ሚስጥሮች አሉ ሲገባኝ ከምታወሪው አንጻር አሉ ብዙ ያልወጡ። አንዳንዴ ደግሞ እንዲህ የስነ ልቦና ባለሙያዎች አሉ፣ የእምነት አባት ትክክለኛ መልካም የእምነት አባቶች አሉ። ከእነሱ ጋር እንዳለ ሙሉ ማውጣትና መተንፈስ አይቻልም።
እኔ አልለመድኩም።
አስተዳደግ
አስተዳደግ አይደለም እንዴ እህቶች በጣም ያወራሉ።
ታዲያ ምንድን ነው ምንድን ነው?
በጣም እርስ በርስ support ይደራረግ። አላቅም እኔ ትንሽ ከቤቱም ወጣ ያልኩ ልጅ እኔ አላቅም፣ አላወራም እንደዚህ። እግዚአብሔር ይመስገን ደህና ነኝ። አሁን አሉ ማስተካከል ያለብኝ በደንብ የኔም ችግር አለበት በእርግጥ።
Okay ወይ እንኳን ኖርሽ። በስመ አብ እንደ እናት እንደ እናት አመመኝ፣ እውነት አመመኝ።
2016
እንደ እናት ነው ማይሽ። አሁን እዚህ ጋር እንደ ጋዜጠኛ አይደለም እያየሁሽ ያሉት፣ በጣም ነው የሚረብሸውና እግዚአብሔር ግን መልካም።
እንደዚህ ግን በሚገርምሽ በእነዚህ ፈተናዎች ውስጥ ደግሞ መጥፎ ሰዎችንም አየሁ። ጥሩ በጣም ጥሩ የምላቸው ስልሽ እንደ ቤተሰብ ሆነው ደግሞ ነው መለየት ሳይሆን አዲስ ሰው ያወቅኩት ጥሩ መጥፎም ሰው ብዬ የምለየው ሰው አለ።
ትለያለሽ። ልጅነትሽ ላይ እንዴት ነው ያደግሽው? ህፃን ሆነሽ attachment ከእናት ከወላጅ ጋርም እንዴት ነበር?
አይ ልጅነቴ ጥሩ ነበር።
Attached ነበርሽ? Physically ም mentally ም ሁሉም ነገር ላይ?
በደንብ።
በመሀል ነው የወጣሽው?
አዎ ከሆነ ዘጠነኛ ክፍል
አዎ የወጣሽው።
ከዛሽ ሰዓት በኋላ በቃ ብቻዬን ነው ነገሮች።
ነጠልሽ። ተመልካቾች፣ እዚህ ጋር ያለነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። ስለ እናት እንግዲህ ታሪኳን ልታወራን ዛሬ መታለች እና በጣም ያልጠበቅኩት ነገር ነው። እኔ ስለ ቢቶሚ ነው ማውራት እሱን ነው የምናወራው ብዬ ነው እንጂ ታሪኩ ወደዚህ divert ያደርጋል ብዬም አላሰብኩም። ግን በጣም የሚገርም ምስክርነት ነው። ይሄ እንዲህ አይነት ምስክርነት እኔ እወዳለሁ። እኔም ብዙ ብዙ መዳንን ስለማቅ ማለት ነው። በጣም ነው ለዛሬ ፕሮግራም በጣም እጅግ በጣም የበዛ ክብር አለኝ። የእውነት ክብር አለኝ። አንደኛ የፈጣሪን ትልቁን የማዳን ኃይል አይተናል። የአርሴማን የማዳን ኃይል አይተናል። ሁለተኛ ለሌሎች ሰዎችም እንደዚህ በጣም ቀላል ትምህርት አይደለም መምጣትሽ። በጣም ሌላ ሰው ነው የምታድኙ። በነገር አንቺ እሺ አልፈሽዋል።
ግን ያየሽው ህልም ያየሽው ተአምር ቀላል እንዳይመስልሽ። እንደ ቀልድም ያየሽው አልመሰለኝም፣ አላየሽውም አንቺም።
እኔ በሰዓቱ
ትልቅ ነው አሁን ትልቅ ነው፣ በጣም ትልቅ ነው። እና እድለኛ ነሽ፣ እድለኛ ነሽ። እና አንዳንድ አሉ ራስ ማጥፋት ምናምን እያሉ እያሰቡ እኔ ጋር በጣም ብዙ የሚመጡ text ኦች፣ መልእክቶች አሉና ለእነሱም ትምህርት ይሆናል። ራስ ማጥፋት መፍትሄ ሆኖ አያውቅም። በምድርም በሰማይም የማይበጅ ነገር ነው ብዙ ወጣቶች ላይ እያየን ያለ ነው። እና እንኳን እግዚአብሔር አተረፈሽ ለእናት ለአባትሽ። ግን ጨርሰን መውጣት አለብን ይሄን ነገር በእምነቱም በጸበሉ መግፋት አለብሽ።
ያው እና ስለሱ
ከቤተሰብ ጋር በተያያዘ አንዳንድ ቤተሰብ በጣም ልጆችን ያቀርባል፣ ይጀምርና ያቋርጣል። አንዳንድ ቤተሰብ ደግሞ እስከ መጨረሻው ከአንቺን ከልብሽም ከመንፈስሽም ከ physical እንትንሽም አይለይሽም ቤተሰብ። እና እዚህ ጋር የነበረው ነገር እንዴት ነው? እስከተወሰነ ጊዜ ይቀርቡሽ ነበር ቤተሰቦች። ከዛ በኋላ ያለው ነገር እስቲ በደንብ አስታውሽ ግለጪ።
ያው እስከ ተወሰነ ጊዜ እንደ ማንኛውም እንደ ልጅ እንደ እናት ከእህት ከወንድሞቼ ጋርም እንደዛ ነበረ። ግን የሆነ ሰዓት ላይ የራሴ ችግሮች የራሴ አይምሮዬ ላይ የሚፈጥራቸው ነገሮች ምናምን ከቤተሰብ እየገፉ ያወጣቸዋል። የራስሽ ችግር ከሰው እንድትርቂ ያደርግሻል።
ቁጥጥር ነበረብሽ ኃይለኛ?
አረ ጭራሽ እንዲያውም ከኔ ይልቅ እነ sister በጣም ቁጥጥር ነበረባቸው።
Okay።
እኔ እንዲያውም እንደ ልቤ ነበርኩ። ምክንያቱም የሆነ ቦታ ስወጣ ራሱ ለምንድነው የምትሄጂው ምናምን ስል ታዲያ ሳረጅ ላረገው ነው አርጅቼ ላርገው ምናምን ስል አባቴ ይስቃል።
ይለቁሻል።
ራስሽን ጠብቂ ግን እሺ። አዎ ያን ያህል የተጫነ እንትን አልነበረኝም።
Okay።
ግን የራሴ ችግሮች ውስጤ ያሉ ነገሮች አሁን ለምሳሌ ለእህቶቼ የማልነግርበት ምክንያት እዚህ ጋር ለሆነ ሰው አውርቼ የሆነ ሰው ከድቶኝ ያውቃል።
Okay።
በሰዓቱ እኔ በጣም አይ ቤተሰቡ ሳይሆን ጓደኛ ምንም በሰዓቱ ያ ነገር እግዚአብሔር አቅልሎት ነው እንጂ እኔም በጣም ብዙ ታምርት ውስጥ ሊያስገባኝ ይችል ነበር።
ቤተሰብ ውስጥ ያ ጥርጣሬ ውስጥ ከተተሽ ሚስጥር አይያዝልኝም የሚል ነገር።
ስጋት በቃ ስለዚህ አላወራም። እኔ ደግሞ በጣም ትልቁ ችግሬ I think expect አደርጋለሁ ከሰው ስልሽ እኔ የሆንኩልሽን ያህል በዛ መንገድ እንድትመጪ expect ስታደርጊ ሳይኖር ሲቀር ባዶ ነው የምትሆኚው።
Okay። እሱ ደግሞ መጥፎ ነው እንድትሆኚ። አዎ ያምሻል። አዎ
እና የሆነ ነገር አድርጌ ለአንድ ጓደኛዬ እንደዚህ የሆነ ነገር አድርጌላት በቃ እኔ የሆነ ነገር ስሆን ደግሞ ከእሷ ጠብቀዋለሁ።
አዎ አዎ እሱ አዎ
ገባሽ? እና በሰዓቱ አሁን እኔ በዛ ሰዓት ስታመም አንዴ ሆስፒታል ስገባ አንዴ ጸበል ስሄድ ምናምን ያ ሁላ ቀለበቱ ላይ የነበረውን ሰው አይተሽዋል።
አዎ የሉም።
የት ሄዱ ማለት ምናልባት በእርግጥ ከክፉም ላይባቸው አልፈልግም ከኔ አመል አንጻር፣ ምክንያቱም ትንሽ ስጠየቅ የምጨነቅ ሰው ነኝ እና ምናልባት እንዳናስጨንቃት ብለው ነው ብዬ እንዳስብ ደግሞ ሆንኩኝ።
Okay። Okay።
ከልክ ቤተክርስቲያን ከተጠመቅኩ በኋላ ነው እንደዚህ ሀሳብ እንጂ ከዛ በፊትማ አይ ሰው አይ እንትና አይ እንትና ስም ዝርዝር ውስጥ ላገባው።
አዎ
ግን ከጸበል በኋላ ግን ምናልባት ትጨነቃለች ብለው አስበው ይሆን ስንጠይቃት እንዴት ነሽ ስንል የለም ማንም ታያቸው ቀለበቱ ላይ የነበሩትን ታያቸው ከእነሱ በፊት ብዙ ጓደኞች ነበሩ የሉም። ሰው ደስታሽ ላይ ነው ለካ ደስታሽ ላይ ነው አብሮ ሾ የሚለው።
አዎ
አንድ ሰው አይደውልም እንዴ? ስልኬን ክፍት አድርጌ እንዲህ የጠበቅኩበት ጊዜ ነበረ። ማለት ይሄ አንዳንዴ ሰው ናፍቆሽ ያውቃል። ጓደኛ ደውሎ እንዴት ነሽ ምናምን ብለሽ ወሬ እንደሱ ናፍቆ ይጠብቅ ያውቃል።
አዎ አዎ
የለም ስልክ። በሰዓቱ አንድ ሁለት ሰው ጓደኛ የምላቸው ትልቅ ቦታ አሁን ላይ የምሰጣቸው ሰዎች ደወሉልኝ።
Okay።
ሲደውሉ ደግሞ እኮ አመሌ ችግር ነው።
ትነጫነጭ
ለምንድን ነው የምትደውሉት ምናምን ደህና ነኝ በቃ ምናምን ብዬ ደግሞ እዘጋለሁ። ግን መደወላቸው ግን ውስጤ ደስ ብሎኛል።
ደስ ይልሻል።
አንዷ ጓደኛዬ አላነሳ ብያት ብላ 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 በማዘር ደወለች። የመጨረሻ እንትኗ ማለት ቤተሰብ ከእንትን ማለት አትፈልግም፣ ይሄ በቤተሰብ እንዳታስጨንቅ ብላ ግን ብላ ብላ በማዘር ደወለች።
አዎ
ኧረ እባክሽ ሜሮን ትባላለች። ኧረ እባክሽ ደውይላት ምናምን አሉኝ። ደወልኩላት። በቃ ሰሊ የሆነ ሆኗል፣ ሰሊ ነው የምትለኝ፣ የሆነ ሆኗል አልፏል። ያው ሰፈራችን ብዙ አይረቃረቅም።
Okay።
ትንሽ እሷን እቀርባታለሁ በደንብ ማለት እናወራለን ምናምን ደስ ይለኛል። እሷ ጋር መሳቅ ነው መጫወት ነው፣ ውስጧ እንትን የለም positive ብቻ ነው።
Okay።
እንትን ሆነ እኮ ስላት እንኳን የሆነ ሰው የሆነ ነገር አድርጎኝ እንደዚህ እኮ ሆነ ምናምን ስላት አይ በዚህ መንገድ እኮ አስቦት ሊሆን ይችላል ትቀይረኛለች እኔን ራሱ አስተሳሰቤ ምንም እና በሰዓቱ እሷ ስትደውል ደስ ብሎኛል እኮ።
አዎ
ከዛ ሜሪ ደህና ኩስትሬ ደህና ነኝ ደህና ነኝ ምናምን አልኳት።
እንዳትግባቢ የሚያደርግ ራሱ ነገር አለው።
በቃ እሺ አይ ደህና ማውራት ስትፈልጊ ግን አለችኝ እንደው አደራሽን ደውዪ በጣም ከሜሮን ጋር የምልሽ ጓደኛዬ ጋር ያገባባን ነገር ይሄ ነው። መፍትሄ ካላት ትነግርሻለች፣ ከሌላት ይሄ
የለም። አሪፍ
ዝም።
እንዳልሽው ቤተሰብ ከምንም ነገር በላይ ትልቅ ቦታ አለው። ሁላችንም ያ experience አሳልፈናል። አስቸግሬ እኔም አውቃለሁ፣ ወዲያም በጥብጬ አውቃለሁ። ከአሰላ ወደ አዲስ አበባ የመጣሁት በጥብጬ ነው። Normal ነው። የአንቺ መበጥበጥ ቤተሰብ ላይ pain የለውም። ለምን መሰልሽ? መለወጥሽ ነው ደስ የሚላቸው እንጂ ያሳለፍሽው እነሱ የተጨነቁበትን ጊዜ ቤተሰብ የትኛውም ወላጅ እርግጠኛ ነኝ ያንቺም ወላጆች አይቆጥሩትም። እኔ ማማን ለመውለድ እምቢ ሲለኝ፣ የመውለድ እምቢ ሲለኝ አባቴ ጋር እግሩ ላይ ወደቅኩኝ፣ አስቸግር ስለነበር መርቀኝ ልጅ እምቢ አለኝ አልኩት። ማማን ከመውለዴ በፊት መርቀኝ፣ በቃ መሀን መሆን መሰለኝ ማለት ነው። እግዚአብሔርን በጣም አስቸጋሪ ስለነበርኩ ከዛ እጅውን ሆዴ ላይ አድርጎ የፋሲካ ቀን እጅውን ሆዴ ላይ አድርጎ ልጄ ፍሬ ይስጥሽ አለኝ። በጣም moment ቷን መሬት ላይ ተኝቼ ተንበርክኮ የመረቀኝን ሰዓት አስታውሳለሁ። በወሩ ልጅ አርግዣለሁ፣ ማማን አርግዣለሁ። በጣም ነው የሚገርመኝ። በቃ አንዳንዴ ቤተሰብ ካዘነብሽም መጥፎ ነው፣ ግን ያው አይሄድም። በጣም ግፍት ብሎ እኮ አይሄድም የቤተሰብ ሀዘን፣ ፍቅሩ ነው እና እሱም ሊያስጨንቅሽ ስለሚችል ያስቀየምሻቸውንም ያስቀየሙሽንም ሰዎች ምንድን ነው የምትያቸው?
ይቅርታ የጠየቃችሁኝም ያልጠየቃችሁኝም ሰዎች፣ ያስቀየማችሁኝ ወይ ደግሞ አውቀውት ሳያውቁትም ሊሆን ይችላል ያስቀየማችሁ ሁላችሁንም ይቅርታ ይቅር ብያችኋለሁ ነው የሚባለው፣ ይቅር ብያችኋለሁ። እና እኔ ደግሞ ያስቀየምኳችሁ በመጀመሪያ ቤተሰብ ከምንም በላይ እናቴ ማለት በጣም ብዙ የተናገርኳት ነገር ነበር በሰዓቱ emotional ስሆን አስቸግሬያታለሁ በጣም። እና ቤተሰቤን መጀመሪያ ቤተሰቤን ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ፣ በጣም ነው የምወዳችሁ። ሌላ ጓደኛ ዙሪያዬ ብቻ በእህቶቼ ጓደኞች ሊሆን ይችላል፣ በወንድሞቼ ጓደኞች፣ ብቻ ዙሪያዬ በቤተሰቤ ዙሪያም ይሁን እኔ በማውቃችሁ ሰዎች ጓደኞች፣ በቤቴ ዙሪያ ዘመድም ሊሆን ይችላሉ። ሁላችሁም ብቻ ያስቀየምኩት ሰው፣ ስለ እናት አስቀይማኛለች ብሎ አሁን ድረስ የሚያስብ ሰው እኔም አላውቀው ራሱ ካለ በጣም እጅግ አድርጌ በጣም በጣም ይቅርታ።
ሜሮን የምትያት አሁን ጥሩ ሀሳብ አለ። ይሄ negative energy የማይጨምርብሽ ሰው ያስፈልግሻል ውስጥሽ። በጣም ትድኛለሽ፣ ታይኛለሽ። ስለ እናት ነገ ታወሪኛለሽ፣ ሌላ ጊዜ መተሽ እንደዋወላለን፣ በደንብ እናወራለን። እና filter አድርጊ፣ ግድ የለሽም። ቆንጆ ነሽ፣ ገና ልጅ ነሽ፣ ብዙ ህልም አለሽ። ከዚህ በኋላ ብዙ ጊዜ አይፈጅብሽም የመዳኛሽ ጊዜ። ደህና ነሽ። አሁንም ለመመስከር ስለ ጌታ ስለ ፈጣሪ አዳኝነት ለመመስከር አስበሽ ከመጣሽ ድነሻል። አንቺ ተቀብለሽዋል የእሱን አዳኝነት አይደለ? በቃ so ከዚህ በኋላ ደግሞ ጓደኛ group አታብዢ። Group እንደ መክሽ እንደ እናት
ትንሽ ጓደኛ መምረጥ ላይ ነው መሰለኝ ችግር።
መራጭ በቃ እሱን ያየሁት አሁን እንድታወሪ አሁን ትንሽ የፈቀድኩልሽ አይ እንድታወሪ የፈቀድኩልሽም ለዚህ ነው።
እና የውሳኔ ሰው አለመሆን።
የውሳኔ ሰው ሁኚ። በቃ by the way decide አድርገሽ መርጠሽ ትክክለኛ ሰዎች track ላይ ስትገቢ የእውነት ልክ እንዳልነበረ ቶሎ ነው የሚገባሽ፣ ቶሎ ነው የሚገባሽ። አሁን ከኔ ጋር ስትይ እዚህ ጋር የማወራው ነገር ስለ ስራ ነው፣ ስለ ማደግ ነው። ጥሩ ደረጃ ስንት ሜካፕሽ እንደዚህ አድርጊ እንደዚህ አድርጊ ማወራሽ እንጂ ሌላ ወሬ እኔ ጋር አላወራሽም። So ዞር ላይ ስታስቢ የነበርሽው ጓደኞች ምን አይነት ናቸው? ምን ነበር የሚያወሩት? Group ምንድን ነው? ስትዝናኝ ምንድን ነው? ስታይ ሳታውቂው ጭንቅላሽ ራሱ drop እያረጋችሁ ይሄዳል፣ drop እያረጋችሁ ይሄዳል። እና በዚህ ላይ ስሪበት። Social media ላይ መቀጠል ካለብሽ already እኮ establish አድርገሻል። ተመልካቾቻችን አርቲስት ገነት ንጋቱ YouTube channel ላይ ነበር የምንገኘው። ፕሮግራማችን ይህን ይመስል ነበር። ስለ እናት በጣም የሚገራርሙ ጉዳዮችን አውርታ በጣም አስገርማኛለች። ያው አንድ አመት 2015 በጣም ከባድ ጊዜ ነው፣ ግን በጣም ደስ የሚል by the way በጣም በእሳት ውስጥ የተፈተነ ሰው በጣም ትልቅ ነገር ነው። እሳት ውስጥ የተፈተንሽው ወርቅ ራሱ በእሳት ውስጥ አይደል የሚፈተነው፣ ጥርት ብሎ ይወጣል። እና በሚቀጥለው በዚህ አመት 2016ን ጥርት ብለሽ ሁሉ ነገር ወጥቶ ጥሩ ጓደኛ፣ ጥሩ ቤተሰብ ይዘሽ ስለዚህ በዚህ ደረጃ እንድትዘልቂ ነው መምከር የምፈልገው።
ከዛ በፊት ግን በጣም የምወዳቸውን ጓደኞቼን እና
እንደ እናት አመስግኝ።
ከቤተሰብ ቀጥሎ የነበሩ ጓደኞቼ ጠራ ደስ ይለኛል።
ያስጠሪያቸው።
አንደኛው ካሌብ ይባላል። ካሌብ መዝሙረ ሜሮን እና ጂሚ የሚባል አለ። በጣም የምወዳቸው፣ አሁን ብዙ እየተገናኘን አይደለም በራሴ ጉዳይ ያው ብዙ ሰው ማግኘት ስላልፈለግኩኝ፣ ግን እነሱን በጣም እጅግ አድርጌ especially ሜሮንን።
ተመስገኝ። እሷ በቃ በቂ በቂ ጓደኛሽ ነች። እንደገባኝ እንደገባኝ።
ወዳት። Like ስጋዬ የሆነች።
አይዞሽ አይዞሽ አታልቅሽ።
እና እነሱን በጣም ማመስገን እፈልጋለሁ። በጣም የምወዳችሁ እና ቤተሰቤንም እንደዛው።
አይዞሽ የኔ እናት፣ በቃ የልብሽ ከወጣልሽ ቀላል ነገር አይደለም የኔ እናት፣ በጣም ትልቅ ነገር ነው። በቃ ጓደኛ መረጣ ላይ focus አድርጊ፣ አታልቅሺ። ተመስገን ነው ስለ ሁሉም ነገር። ተመልካቾቻችን የአርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበር የምንገኘው። ያው ስለ እናት እናውቃታለን። ከቢ ቦይቶሚ ጋር አብረው ጓደኛ ነበሩ ለ3 ዓመት ያህል። ከዛት መለያየታቸውን ሰምተን ደንግጠን ነበር። ግን የሚገርም የህይወት ውጣ ውረድ ውስጥ አልፋ ዛሬ ለምስክርነት መጥታለች። እንኳን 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 አለፍሽ እነኛን ነገሮች፣ እንኳን እዚህ ጋር በቃሽ፣ እንኳን በህይወት ኖርሽ። ለወላጆችሽ፣ ለፈጣሪ፣ ለሁሉም እንኳን ኖርሽልኝ የኔ እናት። በርቺ፣ ጠንክሪ እሺ። አርቲስት ገነት ንጋቱ ነበርኩኝ። ከኛ ጋር ስለቆያችሁ በጣም እናመሰግናለን። ያው ዩቲዩብ ቻናላችንን subscribe፣ like እና comment አድርጎ ለዛሬ ጨርሰናል። ሰላሙ ነው። ያልተነገረ ታሪክ፣ ያልተነገረ እውነት፣ በርካታ የህይወት ምስቅልቅሎሽ ያለባችሁ፣ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት፣ ሰዎች ይረዱናል ብላችሁ የምታስቡት ታሪክ ካላችሁ ወደ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ መታችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን። እናንተም ታሪካችሁ እንድታቀርቡ በዚህ አጋጣሚ መጋበዝ እፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን በአጭሩ እየጻፋችሁ ላኩልን። እኛ እንደውላለን፣ እናገኛችኋለን፣ እናቀርባችኋለን። በተጨማሪም የገኒ ቤተሰብ reality show ን አይታችሁ እንዳንቺ እናት መሆን እንፈልጋለን፣ እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን፣ እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም፣ ከብዶናል፣ manage ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ ጠይቃችሁኛል እና እንዳማክራችሁ ትፈልጋላችሁ፣ ያማከርኳችሁም አላችሁ። እንደዚሁም ደግሞ ነገሮች ሲስተካከሉ አማክራችኋለሁ ብዬ ቃል የገባሁላችሁ ተመልካቾች ያላችሁ እንዴት ቤተሰብ ማስተዳደር እንደምትችሉ፣ እንዴት ከልጆች ጋር መቅረብ እንደምትችሉ፣ ልጆቻችሁ ላይ ትምህርት ላይ እንዴት follow ማድረግ መከታተል እንዳለባችሁ የተለያዩ የምክር service ሰጣችኋለሁ። ደውሉልን። በቴሌግራምና በዋትሳፕ አድራሻችን አሳውቁን፣ እናማክራለን።
ስማ፣ ከተቀበረ በኋላ ስቆፍር አልገኝም።
እንዴ ጋሼ፣ ከተበላሸ ምን ይደረጋል?
መጀመሪያ የማይበላሸውን መቅበር ነዋ።
እናንተ ምንድን ነው የምትቀብሩት?
ሀብት ነው።
ሀብት?
ሀብቶን አውጥተው በየግድግዳውና በየመሬቱ የሚቀብሩትን የኤሌክትሪክ ኬብሎች በሚገባ መምረጥ ብልህነት ነው።
ለዚህ ደግሞ ዩኤፍ ትሬዲንግ የሚያመርታቸው
ከንጹህ copper የተሰሩ የኤሌክትሪክ ኬብሎች
የመጀመሪያ ምርጫው የሆኑ ዩኤፍ ኤሌክትሪክ ኬብል
በኢንጂነሮችና ቴክኖሎጂስት ባለሙያዎቻችን በዘመናዊ ላቦራቶሪያችንና በተንጣለለው ፋብሪካችን በጥንቃቄ ይመረታል።
ዩኤፍ የኤሌክትሪክ ኬብል ባለ 1.5፣ ባለ 2.5፣
ባለ 4ና ባለ 6 ሚሜ እና ሌሎችንም ኬብሎች በጥራት እናመርታለን። የተስማሚነት ምዘና ማረጋገጫ አለው። ዩኤፍ የኤሌክትሪክ ኬብል ከዩኤፍ ትሬዲንግ PLC።
በሁሉም የኤሌክትሪክ መደብሮች ያገኙናል።
ዩኤፍ።